ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ዛሬ ስለ ሰሙነ ሕማማት ወይንም ስለ ሕማማት ሳምንት በአጭሩ እንነጋገራለን። ይህ ማለት የክርስቶስን የሕማማት ሳምንት ጉዞዎች በአጭሩ እናያለን። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ሰሙነ ሕማማት ወይንም የሕማማት ሳምንት፣ ክርስቶስና የሕማማት ሳምንታት ከሆሳዕና እስከ ትንሣኤ ወይንም ከመጋቢት 22 ቀን እሁድ እስከ መጋቢት 29 ቀን ዕለተ እሁድ። የመጋቢት ወር ጥንተ ሰሙነ ሕማማት ይባላል። ማለትም የመጀመሪያው የሕማማት ሳምንት ማለት ነው። የመጋቢት ወር ጥንተ ሰሙነ ሕማማት ሲሆን ከመጋቢት 22 እስከ መጋቢት 29 ደግሞ ጥንተ ቀናት ናቸው። ይህ ማለት የመጀመሪያው የሕማማት ሳምንት ከመጋቢት 22 እስከ መጋቢት 29 ቀን ድረስ ነበረ ማለት ነው። ስለዚህ ጥንተ ስቅለቱ መጋቢት 27 ሲሆን ጥንተ ትንሣኤው ደግሞ መጋቢት 29 ቀን ነበረ። ይህ ማለት የመጀመሪያው ቀን ማለት ክርስቶስ በገሃድ በግልጽ የሕማማትን ሳምንታት በአካል ያሳለፈው ከመጋቢት 22 ቀን እስከ መጋቢት 29 ቀን ነበረ ማለት ነው። ስለዚህ እነዚህን ዕለታት እያንዳንዳቸውን በአጭሩ እናያለን። ይሄ ሲባል በእያንዳንዱ ዕለት ክርስቶስ ያደረገው ድርጊትና የተደረገበት ማለትም በእያንዳንዷ ቀን ክርስቶስ ያደረገውንና በክርስቶስ ላይም የደረሰበትን እንመለከታለን ማለት ነው። መጋቢት 22 ቀን ዕለተ እሁድ። ክርስቶስ መጋቢት 22 ቀን እሁድ በአይሁድ ፋሲካ ዕለት ማለት ነው፣ ከቢታንያ መንደር ወደ ኢየሩሳሌም በአህያ ውርንጫ ተቀምጦ ፍጥረት ሁሉ ሆሳዕና በአርያም ለወልደ ዳዊት እያለ የዘንባባ ዝንጣፊ እየቆረጠ ልብሱን ሳይቀር እያወለቀ በማንጠፍ ስነ ፍጥረት ሁሉ እያመሰገነው በግልጽ በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ከተማ ገባ። ከዚያም ተመልሶ በቢታንያ አደረ። ባጭር ባጭሩ ነው የምነግራችሁ። ይህንን ማስረጃ የምታገኙት የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 11፣ ማርቆስ 11:1፣ ሉቃስ 19:29፣ ዮሐንስ 12:12 በአራቱም ወንጌላውያን ተጽፏል ማለት ነው። መጋቢት 23 ቀን ዕለተ ሰኞ፣ በማግስቱም ማለትም በእሁድ ማግስት ሰኞ መጋቢት 23 ቀን ቢታንያን ለቆ ሲወጣ ተርቦ ነበር። በተራበ ጊዜ ፍሬ ያጣባትን የበለስን ዛፍ ለዘላለም ረገማት። እንደገና ወደ ኢየሩሳሌም ተመለሰና የኢየሩሳሌምን መቅደስ ጎበኘ። መቅደሱ ግን እንደተለመደው በነጋዴዎች በሽፍቶች ተሞልቶ ስለነበረ ለሁለተኛ ጊዜ መቅደሱን አጸዳ። ከተማይቱን ወይም ኢየሩሳሌምንም አይቶ አለቀሰላት፣ አዘነላት። ተመልሶ ከደቀ መዛሙርቱ ጋር ወደ ቢታንያ በመሄድ በዚያ አደረ። ማቴዎስ 21:12፣ ማርቆስ 11:22፣ ሉቃስ 19:45። መጋቢት 24 ቀን ማክሰኞ። ማክሰኞ ጠዋት መጋቢት 24 ቀን ክርስቶስ የረገማት የበለስ ዛፍ እንደተናገረው ደርቃ በማየታቸው የተደነቁ ደቀ መዛሙርቱ ክርስቶስን እንዴት በፍጥነት ደረቀች ብለው ጠየቁት። እሱም የደረቀችውን ዛፍ ምሳሌ በማድረግ ስለ እምነት ኃይልና እምነት ሊያደርገው ስለሚችለው ነገር ሁሉ በሰፊው የበለስን ዛፍ ምልክት ወይም ምሳሌ አድርጎ አስተማራቸው። እንዲሁም ስለ ወደፊቱ ስለ ሞቱና ስለ ትንሣኤውም ነገራቸው። በዚህ በዕለተ ማክሰኞ ማቴዎስ 21:20፣ ማርቆስ 11:20፣ ሉቃስ 20:36፣ ዮሐንስ 12:20። መጋቢት 25 ቀን ዕለተ ረቡዕ። ክርስቶስ በዚህ ዕለት በዕለተ ረቡዕ በቢታንያ ውስጥ ነበር። ከቢታንያ ፈጽሞ አልወጣም። ይህ ቀን በዝምታ ያለፈው ቀን ወይም ዕለት ነበር። ጸሐፍትና ፈሪሳውያን ግን ክርስቶስን ለመያዝ እና በስቅላት ለመቅጣት ተሰብስበው የወሰኑበት ዕለት እንደነበረ የቤተ ክርስቲያን ሊቃውንት ያምናሉ። በጽሑፍም ተጽፏል። በቤተ ክርስቲያን ሁለቱ ቀናት ማለትም ረቡዕና ዓርብ፣ ረቡዕ እንዲያዝና እንዲሰቀል በቤተ አይሁድ ስብሰባ የተወሰነበት ቀን፣ ዓርብ ደግሞ የተሰቀለበት ዕለት ተብለው ስለሚታመኑ ዓርብና ረቡዕ ከሰባቱ አጽዋማት ገብተው ይጾማሉ ማለት ነው። መጋቢት 26 ቀን ዕለተ ሐሙስ። መጋቢት 26 ቀን ሐሙስ ክርስቶስ አሁንም በቢታንያ ነበር። በዚህ ቀን በዕለተ ሐሙስ ማለት ነው፣ ቅዱስ ጴጥሮስንና ቅዱስ ዮሐንስን የፋሲካን በዓል ማለትም የአይሁድን ፋሲካ በስምዖን ቤት ያዘጋጁለት ዘንድ አዞ ላካቸው። ስለ ስቅለቱም ነገራቸው። ሐሙስ ማታ ከደቀ መዛሙርቱ ጋር በማዕድ ተቀመጠ። ተላልፎ የሚሰጥበት ሰዓት መድረሱንም ለደቀ መዛሙርቱ ነገራቸው። አሳልፎ ስለሚሰጠው ስለ ይሁዳም ተናገረ። ህብስቱን ሥጋዬ ደሙን ደሜ በማለት ባርኮ ለደቀ መዛሙርቱ ሰጣቸው። በጌቴሴማኒ በተደጋጋሚ ጸለየ። ደቀ መዛሙርቱንም ቀጣዩዋ ሰዓት በጣም ፈታኝ በመሆኗ ተግተው እንዲጸልዩ አዘዛቸው። ደቀ መዝሙሩ ይሁዳ 30 ብር ተቀብሎ በመሳም አሳልፎ ሰጠው። ማቴዎስ 26:1፣ ማርቆስ 14:1፣ ሉቃስ 22:1። መጋቢት 27 ቀን ዕለተ ዓርብ። መጋቢት 27 ቀን በዕለተ ዓርብ ጠዋት ክርስቶስ በሊቀ ካህናቱ በሐና ፊት ቀረበ። ወደ አይሁድ ጉባኤም ተላለፈ። በአጠቃላይ በዕለተ ዓርብ ለስድስት ጊዜያት ከሐና ወደ ቀያፋ፣ ወደ ሄሮድስ፣ ወደ ጲላጦስ፣ ወደ አይሁድ ጉባኤ እንደገናም ወደ ጲላጦስ አመላለሱት፣ አንገላቱት፣ ገረፉት፣ ተፉበት። በቃላት ሊገለጹ የማይችሉ መከራዎችን ሁሉ አደረሱበት። ሊቀ ሐዋርያት ቅዱስ ጴጥሮስ በትንቢቱ መሠረት ለሦስት ጊዜያት አላውቀውም በማለት ካደው። የሞት ፍርድ ተፈረደበት። የእሾህ አክሊል በራሱ ላይ አደረጉበት። ክርስቶስ እንደተፈረደበት ሲያውቅ ይሁዳ ራሱን አጠፋ። በመስቀል ላይ ተሰቀለ። በመስቀል ላይ ተጠማሁ ቢላቸው ሆምጣጤን ሰጡት። በመስቀል ላይ ሆኖ ሰባቱን አጽራሐ መስቀል ወይም የመስቀል ላይ ንግግሮችን ተናገረ። እነዚህም ሰባቱ የመስቀል ላይ ንግግሮች ወይም አጽርሐ መስቀል አባት ሆይ ይቅር በላቸው፣ ዛሬ በገነት ከኔ ጋር ትሆናለህ፣ እነኋት እናትህ፣ እነሆ ልጅሽ፣ አምላኬ ሆይ አምላኬ ሆይ ለምን ተውከኝ? ተጠማሁ፣ ሁሉም ተፈጸመ፣ ነፍሴን በእጅህ እሰጣለሁ የሚሉት እነዚህ ሰባቱ ናቸው። ሰባቱ አጽርሐ መስቀል የሚባሉት። ክርስቶስ ከቀኑ 6 ሰዓት ተሰቀለ። በ9 ሰዓት ነፍሱ ከሥጋው ተለየች። በዚህ ጊዜ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብት ረገፉ፣ የቤተ መቅደስ መጋረጃዎች ተቀደዱ፣ መቃብራት ተከፈቱ፣ ሙታንም ተነሱ። በ11 ሰዓት ዮሴፍና ኒቆዲሞስ ቅዱስ ሥጋውን በአዲስ መቃብር አሳረፉት። በዚሁ ሰዓት በአካለ ነፍስ ወደ ሲኦል ወርዶ ሲኦልን በረበራት፣ ባዶዋንም አስቀራት። ማቴዎስ 26:1፣ ማርቆስ 14:53፣ ሉቃስ 22:54፣ ዮሐንስ 18:13። መጋቢት 28 ቀን ዕለተ ቅዳሜ። በዚህ ዕለት በአይሁድ ጉባኤ ጥያቄ የክርስቶስ መቃብር በጽኑ ድንጋይ እንዲታተምና በኃያላን ወታደሮች እንዲጠበቅ ፈቃድ ከጲላጦስ ተሰጣቸው፣ አደረጉት። ማቴዎስ 27:66። መጋቢት 29 ቀን ዕለተ እሁድ። ቅዳሜ ለእሁድ አጥቢያ ማለትም እሁድ በመንፈቀ ሌሊት የእግዚአብሔር አብ ቃሉና ልጁ የዓለም መድኃኒት ኢየሱስ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በተናገረው መሠረት በማይሻር ቃሉ ቅጽበቷ ሳታልፍ በሦስተኛው ቀን ሞትን ድል አድርጎ በመነሳቱ መቃብሩ ባዶ ቀረ።
ሞት ተሸነፈ፣ ታሪኩም ተዛባ። የድህነታችን ታሪክ በድል ተጠናቀቀ። አዲስ የድህነት ታሪክ ተጻፈ። ልዑል አምላክ ማስተዋሉን ያድል።